ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው? እኔ በጣም ደህና ነኝ። ለመላው የእስልምና እምነት ተከታይ ቤተሰብ፣ ወዳጅ እህት ወንድሞቼ፣ ጓደኞቼ በመላው ዓለም ለምትገኙ በሙሉ የእስልምና እምነት ተከታዮች እንኳን ለታላቁ የኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የስኬት፣ ቀሪው ጊዜያችን ደግሞ በብዙ መልኩ በብዙ መልኩ አድገን ለሚቀጥለው ታላቁ የረመዳን ጾም በሰላም እንዲያገናኘን እመኛለሁኝ። መልካም በዓል ይሁንላችሁ በያላችሁበት። እወዳችኋለሁ፣ አከብራችኋለሁ። እነሆ ደግሞ ዛሬም እንደተለመደው የኔ መንገድ የተሰኘውን መጽሐፌ ልተርክላችሁ ከስፍራ ይገኛለሁ። አብሮነታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጠይቃለሁ። ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ደግሞ subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። መልካም ቆይታ።
አይጠፋም፣ አይሻልህም? ና በዚያ ዙርና ግባ አለኝ በሐዘኔታን በተላበሰ ድምፅ። በሐሳቡ ተስማምቼ ወደ መኪናው ገባሁ። ከፊተኛው ሞተር ላይ ቁጢጥ ከማለቴ እንደ አንበሳ ጥጃ የሚበረው አውቶቡስ አዋራውን እያጨሰ የኮምቦልቻውን ጥርጊያ መንገድ ይጓዘው ጀመር። ኮምቦልቻ ከተማ ስንደርስ መናኸሪያ መግባት አልፈለግኩም። ውስጥ ሳይገባ እንዲያወርደኝ ለመንኩት። እንዴ ለምን መናኸሪያ ውስጥ ገብተህ ብትቆይ አይሻልም? እዚያ የከሚሴ ከተማ መኪና ታገኛለህ ብሎ ሳይጨርስ ፈስ ያለበት ምን አይችልም አልኩ በሆዴ። አይ ከውስጥ ይልቅ ከከተማ መውጫው ላይ ሆኜ ሲመጡ ብለምናቸው እንቢ አይሉኝም። እዚህ ከሆነ ግን ሰው ለመጫን ወዲያ ወዲህ ሲዋከቡ ልብ ብለው አያናግሩኝም ስለው ካልክ እሺ አለና በሐሳቤ ተስማምቶ መናኸሪያ ውስጥ ሳይዘልቅ ከአንዱ ዳርቻ ወረደኝ። በልጃፌ የቻልኩትን ያህል አመስግኘው ከአዳኙ እንደሚተርፍ አውሬ ትንፋሼን ውጬ ከመናኸሪያው ወደ ፒያሳ የሚወስደውን ዳገታማ አስፋልት ይዤ ካለምንም እረፍት ጉዞዬን ቀጠልኩ። ትንፋሼ እየተቆራረጠ ልቤ ጧ ልትል ደርሳለች። የዚያ ምስኪን ምስል ከምናቤ ተሰንቅሮ አገኘሁ አንተ ሞላጫ ዛሬማ አታመልጠኝም ሲል ከኋላዬ የሚከተለኝ ስለመሰለኝ መገስገሴን አላቆምኩም። ላቤ ፊቴን እያረጠበ ባስ ሲል አይኖቼ ውስጥ እየገባ ቆጥቁጦ እያስነባኝ እንባና ላብ ተዋህደው በጉንጬ እየወረዱ የፒያሳ ዳገታማ መንገድ ጨርሼ ለኮምቦልቻ ለምትቀርበው የሀርቡ መንገድ ላይ ደረስኩ። ከኮምቦልቻ ከተማ ወጥቼ ብዙ ርቀት ከተጓዝኩ በኋላ በደረጀ እጅ እንደማልወድቅ እርግጠኛ ሆንኩ። ልቤ ሲረጋጋ ሩጫዬን ገታሁ። ቁና ቁና እየተነፈስኩ ከዓይኖቼ ውስጥ ከገባችው የዛፍ ጥላ ስር በጉዞ ድካም የዛሉትን መላ አካላቴን አሳረፍኩ። ሰውነቴ ላይ የፈሰሰውን ላቤን እየጠራረኩ ትንፋሼን መሰብሰብ ጀመርኩ። እንደ ፏፏቴ ውሃ ያረጠበኝን ላቤን እየጠረኩ ቁርጥ ቁርጥ ሲል የነበረውን ትንፋሼን ፋታ አግኝቶ ንጹሕ አየርን በዝምታ ማስገባት ማስወጣት ጀመርኩ። አቅሌን ስሰበስብ ቆይቼ ኮምቦልቻን ተሰናብቶ ወደ ሸገር የሚገሰግስ የመንገደኞች አውቶቡስ የፀሐይ ጨረር መስታወቱ ላይ እያበራ እያበራ ወደ እኔ ሲበር አይቼ ካረፍኩበት ጥላ ስር በፍጥነት ተነሳሁ። እየተንገዳገድኩ ወደ አስፓልቱ ሄጄ በተለመደው የልመና ስልት እጆቼን እያውለበለብኩ እንዲያቆምልኝ ለመንኩት። ፍጥነቱን እየቀነሰ መጥቶ እንደ ጅብራ ከቆምኩበት ተገተረ። በጣም የሚገርመኝና ደስ የሚለኝ ነገር ሁሉም ማለት በሚቻል ደረጃ የረጅም መንገድ ተጓዥ መኪኖችን የሚያሽከረክሩ ሹፌሮች በአጠቃላይ ተባባሪዎች መሆናቸው ነው። ለምን እንደሆነ አላውቅም። ምናልባትም ልጅነቴን አይተው ይሆን አሊያም ቅርብ ካለ ከተማ ለሆነ ጉዳይ መጥቶ ወደ ቀዬው የሚመለስ ቅርብ ተጓዥ ሊሆን ስለሚችል ልተባበረው በሚል ቀና ሀሳቤ ተነሳስተው ሊረዱኝ በማሰብ እንደሆነ ይሰማኛል። በአብዛኛው ልመናዬን ቸል ብለው ጥለውኝ አያልፉም። ይሄኛውም ከነዚህ ከብዙዎቹ አንዱ ሆነ። እንዴት አያችሁት ውዶቼ? እርግጠኛ ነኝ በጣም እንደምትወዱት ተስፋ አደርጋለሁ። መቼም በዚህ በግርግር ማግስት የኔን የህይወት ታሪክ ስሙልኝ ብሎ መጠየቅ ያን ያክል ብዙም ስሜት ባይሰጥም ግና መጽናኛ ይሆነናል፣ ነገሩን እንድንረሳ ምክንያት ይሆነናልና አብሮነታችሁን በዚህም ሁኔታ ውስጥ ሆናችሁ አብሮነታችሁን ከኔ ጋር ስላደረጋችሁ እጅግ በጣም አመሰግናለሁ። እንግዲህ ለመላው የእስልምና እምነት ተከታይ ቤተሰቦቼና ወዳጆቼ የሆነው ነገር አሳፋሪ ቢሆንም ግን የጠራ ውሃ ለመጠጣት የግድ የደፈረሰውን ደግሞ በትዕግስት እንዲጠራ መጠበቅ ይኖርብናልና ለእኛም ጽናቱን እንዲሰጠን ዱዓ ጸሎት እያደረግን አገራችንን ሰላም እንዲያደርግልን እግረ መንገዳችንን እየለመንን በትዕግስት መጠበቃችን መልካም ነው ብዬ አስባለሁኝ። መልካም ቆይታ ከኔ ጋር ስላደረጋችሁ እጅግ በጣም አመሰግናለሁ።
ለዚህ የዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ subscribe እና share እያደረጋችሁ subscribe ስታደርጉ የደውል ምልክቷን መጫን እንዳትረሱ። እጅግ በጣም አመሰግናለሁ። መልካም ዛሬ ይሁንላችሁ።